ሰላም፣ እንዴት ናችሁ? በህይወት ውስጥ ሙሉ ለመሆን፣ በህይወት ውስጥ ደስተኛ መሆን፣ በህይወት ውስጥ ተሳካልኝ ብሎ ለመጽናናትም እውነተኛ ደስታን ለመኖር ከአምላክ ጋር ሰላም መፍጠር በጣም ጥሩ ነው። በማንኛውም እምነት ብትሆኑ በእምነታችሁ በእግዚአብሔር ላይ ማረፍ መቻል አለባችሁ። በአላህ ላይ ማረፍ መቻል አለባችሁ። ካልሆነ በስተቀር በዚህ ምድር ላይ የምናየው የሚያጋጥመን በየቀኑ የሚያጋጥመን አታካች ነገር ልንቋቋመው አንችልም። የዚህ የዓለም ጣፋጩ ነገር እግዚአብሔርን ማወቅ፣ ፈጣሪን ማወቅና ከፈጣሪ ጋር መስማማት ነው። ፈጣሪ ከኛ የሚጠብቀው አምልኮ ነው። ፈጣሪን እያመለክን እያመሰገንን ካልኖርን በስተቀር ምድር በሾክና በአሜኬላ የታጠረች ነች። በየሄዳችሁበት ነው የምትጠቁት፣ በየሄዳችሁበት ነው የምትወጉት። የሞት ጉዳይ አይደለም ማወራችሁ፣ በስነ ልቦና በሞራል ትደቃላችሁ። በተለይ ስደተኛ ከሆናችሁ በተሰደዳችሁበት ቦታ ላይ እግዚአብሔርን አመስግናችሁ ለመኖር ከእግዚአብሔር ጋር ሰላም መፍጠር አለባችሁ። የዶክተር ቢል ግራሃም ከእግዚአብሔር ጋር ሰላም የሚለው መጽሐፍ ሁል ጊዜ በአእምሮ ይመጣል። ሰው ከአምላኩ ጋር ሰላም ከፈጠረ ቢያገኝም ቢያጣም ጤነኛ ቢሆንም ቢታመምም በሁሉም መስክ ለመኖር አይታክትም፣ አይሰንፍም፣ አይደክምም። ምክንያቱም የሕይወቱ ባለቤት ፈጣሪው እንደሆነ ስለሚያውቅ ያቺ የተሰጠችው ነፍስ በአግባቡ ለመያዝ ጥረት ያደርጋል። የሚኖረው ከአምላክ ጋር ላለው ግንኙነት ብሎ የሚኖር ሰው አለ። ምክንያቱም እሱም fellowship ሲያደርግ፣ ከእሱ ጋር fellowship ሲያደርግ እና በውስጡ presence ው ሲሰማው፣ መኖሩ ሲያውቅ፣ በአእምሮ ሲያስብ፣ ከአቅሙ በላይ የሆኑ ነገሮች ሁሉ ለእሱ ሲሰጠው እርፍ ይላል። አስተዳደራዊ በደል ሊደርስባችሁ ይችላል። ፖለቲካዊ በደል ሊደርስባችሁ ይችላል። Economical የሆነ crisis ውስጥ ልትሆኑ ትችላላችሁ። ያመናችኋቸው ሰዎች ከድቷችሁ ሊሆን ይችላል። የፍቅር ግንኙነታችሁ ተበላሽቶ ይሆናል። ትዳራችሁ ፈርሶ ሊሆን ይችላል። ወይ ከባድ ሐዘን ከምትወዱትን ሰው አጥታችሁ ሊሆን ይችላል። ወይ በከባድ በሽታ የታመመ ወይ እናንተ ወይ ቤተሰብ ይኖራችሁ ይሆናል። ለዚህ ሁሉ መውጫው መንገድ ከአምላክ ጋር መስማማት ነው። ከአምላክ ጋር መነጋገር ነው። እሱን ማምለክ ነው። እሱን የሚያመልክ ሰው ረፍት አለው። አያችሁ፣ ብዙ ነገር ስላለን የምናርፍ ይመስለናል። ብዙ ነገር ያላቸው ሰዎች የበለጠ ተቅበዝባዥ ናቸው። ምንም ስለሌለን ደግሞ የምንጨነቅ የሚመስላቸው ሰዎች አሉ። አያም አይደለም። እግዚአብሔር ያላቸው ሰዎች፣ ከአምላካቸው ጋር ተስማምተው የሚኖሩ ሰዎች ሁል ጊዜ ደስተኛ ናቸው። ምክንያቱም በዚህ ምድር ላይ የሚኖሩት ኑሮ የኮንትራት ኑሮ እንደሆነ ያውቃሉ። በቃ ኮንትራት ነው ያለን እዚህ ምድር ላይ፣ በጣም ቢበዛ 70 80 ነው የምንኖረው። ያ መጽሐፍ ቅዱስ እንደሚለው ከዛ በላይ ድካም ነው እንደሚለው በዛች በምንኖራት ጊዜ የምንሄድ ሰዎች ነን። ግን እኛ ሁል ጊዜ ዘላለም እንደሚኖር ሰው አድርገን ነው act የምናደርገው። ከተቸገርንም ሁሌ ተቸግረን የምንቀር ነው የሚመስለን። ካገኘንም እንዳገኘን የምንሞት ይመስለናል። ወይም ደግሞ ስልጣን ካለንም ሳንወርድ የምንወርድ ይመስለናል። እግዚአብሔር ግን በስነ ልቦናችን ውስጥ፣ በአእምሯችን ውስጥ፣ በልባችን ውስጥ መንፈሱን ሲያፈስና ወደ ትክክለኛ መንገድ ሲመራን አባጣ ጎባጣዎች እንኳን ቢኖሩ ከእግዚአብሔር ጋር ስለሆናችሁ አባጣ ጎባጣ የለባችሁም ማለት አይደለም። ግን የሚያስችል ኃይል ይኖራችኋል። ተራራ አለ አይደል? አንተ ተራራ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ ሲል እኮ ተራራው ሜዳ ይሆናል ብቻ አይደለም። በተራራው ላይ እየሄደ ዘሩባቤል የተራራውን ክብደት ላይሳየው ይችላል። አንዳንዴ በጣም በብዙ ችግር እያለፋችሁ ችግሩን እንዳታዩት ያደርጋችኋል አምላካችሁ። ያን ችግር ሳታዩት ያን ነገር እንድታልፉት አቋራጭ መንገድ ሳይሆን በዛው መንገድ ነው የምታልፉት። ዳገት ትወጣላችሁ፣ ቁልቁለት ትወርዳላችሁ፣ ትራባላችሁ፣ ትጠማላችሁ፣ ግን pain ኡ አይሰማችሁም። ያ ከእግዚአብሔር ጋር በመስማማት የሚገኝ ነገር ነው። በዚህ ምድር ላይ በእርግጥ እግዚአብሔርን ስላመለክን ለእኛ ብቻ የሚሆን ነገር የለም። እግዚአብሔር እንደኛ አይደለም። ሳይሰስት ለሚያምኑትም ለማያምኑትም አምላክ ነው። ለልጆቹ አያዳላም። ግን እኛ በእግዚአብሔር ቅኝት ውስጥ በእግዚአብሔር ባህሪያት ከወረስናቸው ባህሪያቶቹ ከሱ በተሰጡን ጸጋዎች የምንመላለስ ከሆነ የምድር ሕይወታችን ደስተኛ ትሆናለች። የሰላም ረፍት ይኖረናል።
ስለዚህ እኔ ሰዎችን በማንኛውም እምነት ላይ ያሉ ሰዎች፣ የእኔን እምነት ብቻ በሚመለከት አይደለም የምናገረው። በማንኛውም እምነት ያላችሁ ሰዎች ከእምነታችሁ ጋር ያላችሁ ግንኙነት አጥብቁ። ታዲያ እምነት ማለት ለዛ እምነት ብሎ ከሰዎች ጋር መጣላት ማለት አይደለም። እኔ የሚገባኝ የእግዚአብሔርም ሀሳብ እምነት መሰጠት ነው። የእኛን መሰጠት ነው የሚፈልገው እግዚአብሔር። ተዋጉልኝ፣ ግደሉልኝ፣ ፍለጡልኝ ብሎ አያውቅም እግዚአብሔር። ቻሉ፣ ውደዷቸው ነው የሚለው። ስለዚህ እናንተ በህይወታችሁ ብቻ ነው እግዚአብሔር ማስደሰት የምትችሉት። እናንተ ሆናችሁ ስትገኙ ነው ማስደሰት የምትችሉት። እኔ በህይወቴ ውስጥ ብዙ ጊዜ ፈተና የሚገጥመኝ መንፈሳዊ ህይወቴ በሚዳከምበት ጊዜ ነው። ከእግዚአብሔር ጋር ያለኝ ግንኙነት ሲላላ፣ ከቤቱ ስርቅ፣ መጽሐፍ ቅዱሴን ማንበብ ሳቆም፣ መጸለይ ሳቆም፣ ህይወቴ በቃ ምስቅልቅል ይላል እና ተጠምዝዤ እንደገና ወደ አምላኬ እጠጋለሁ። ግን ብልጥ ብሆን ኖሮ ሳልጠመዘዝ በዛው comfort zone ከአምላኬ ጋር ተመቻችቼ እግሩ ስር ቁጭ ብዬ መኖር ነበረብኝ ብዬ እላለሁ። ስለ ወንድሞቼ እህቶቼ፣ please በእምነታችሁ ላይ ረፉ። እቺ ምድር አታሳልፍም። ብዙ የሚያስለቅስ ብዙ የሚወጋ ነገር አለ። ዘረኝነቱን በሉት፣ ኢኮኖሚ በሉት፣ ከቤተሰብ ሁኔታ በሉት፣ የጤና ሁኔታ በሉት፣ ሁሉም ሰው በምድር ላይ ተጨናንቆ ነው የሚኖረው። ግን እግዚአብሔር ያለው ሰው፣ ከአምላኩ ጋር የተስማማ ሰው ግን በረፍት ይኖራል። የሁሉ ነገር ፈጣሪ፣ የሁሉ ነገር አድራጊ፣ ሁሉን ቻይ አምላክ ስለሆነ እሱን መጠጋት ያሳርፋልላችሁ ፈልጌ ነው። ለእኔም ጸልዩልኝ። እግዚአብሔር ይስጥልኝ። አመሰግናለሁ።